ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ባላችሁበት ሰላማችሁ ይብዛል። ለዚህ ቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። ብዙ ነገሮችን እየተማራችሁ እንደሆነ አምናለኝ። ንስር አሞራ እስከ 70 ዓመት የሚኖር የእድሜ ባለጸጋ ነው ካልክ ወይንም ካልሽ ልክ ነሽ። ነገር ግን 70 ዓመት በሙሉ በደስታ ከማሳለፉ በፊት በእድሜው አጋማሽ ማለትም ከ35 እስከ 40 ባለው የእድሜ እኩሌታ ከባድ ነገር ይገጥመዋል። የመጀመሪያው ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግቡን ከመሬት ለማንሳት ያቅተዋል። ሁለተኛው አጥንት ሳይቀረው መስበር አቅም ያለው አፉ ወይንም መንቁሩ ስለሚታጠፍና ስለሚጣመም ምግቡን እንደ ወትሮ መመገብ ይሳነዋል። ሲቀጥል ክንፉን እና በአካሉ ላይ ያሉ ላባዎች ስለሚከብዱት ያ ሰማይ ሰማያትን እየሰነጠቀ ይበር የነበረው ኃይሉም ይደክማል፣ ይከዳዋል። እነዚህ ሶስት ከባድ ችግሮች ንስር አሞራ በእድሜው አጋማሽ ይገጥመዋል። ከባድ ችግሮቹ አሁን ንስር አሞራ ሁለት ምርጫ አለው። አንደኛው ከገዘፉ ወይንም ደግሞ ካረጁ አካሉ ጋር ዝም ብሎ ሞቱን መጠበቅ። ሁለተኛው አማራጭ 5 ወር የሚፈጅ ስቃይና መከራ መስዋዕት ከፍሎ ቀሪ 35 ዓመቱን በደስታ ማሳለፍ። የመጀመሪያውን ከመረጠ በእድሜው አጋማሽ ይሞታል፣ ታሪኩ እዛ ጋር ያበቃል። ነገር ግን ሁለተኛውን ምርጫ ከመረጠ እዚህ ጋር ሁለተኛውን ከመረጠ አምስት መስዋዕትን ማለፍ ይኖርበታል። የመጀመሪያው ከፍተኛ ተራራ ላይ በመውጣት ብቻውን ጎጆ ይቀልሳል። ሁለተኛ ጎጆ ከቀለሰ በኋላ የመጀመሪያው ስራው የአፉን መንቁር ከአለት ጋር ከድንጋይ ጋር በማጋጨት ነቅሎ ይጥላል። ይህንን ካደረገ በኋላ አዲስ መንቁር ይወጣለታል። መንቁሩ እስኪያድግለት ድረስ ከጎጆ ታግሶ ይቀመጣል። ምንም አይነት ምግብ እንኳን መመገብ አይችልም። ይሄ ደግሞ ግዴታው ነው። ሲቀጥል አዲሱ መንቁር ከበቀለለት በኋላ አዲሱን መንቁር የገዛ እግሮችን አሮጌ ጥፍሮቹን ይነቃቅልና ይጥለዋል። አዲሱ የእግር ጥፍር ከበቀለለት በኋላ ደግሞ ይህንን አዲስ ጥፍርና መንቁሩን እንደ መሳሪያ በመጠቀም በሰውነቱ ላይ የተጣበቁ እንዲሁም ያረጁ የገዘፉ እንዳይበር እንቅፋት የሆኑበትን የገዘፉ ያረጁ ላባዎቹን ነቃቅሎ ይጥለዋል። በምትኩም አዲስ ላባ ያበቅላል። ይህንን 5 ወር በዚህ መልኩ በጀግንነት ከተወጣ በኋላ እንደገና ራሱን በራሱ ወልዶ ወጣት ሆኖ ወደ ንስር አሞራዎች በአዲስ ጉልበት በአዲስ ነገር ወደ ንስር አሞራዎች ይቀላቀላል።
ዛሬም ነገም እኛ አሸናፊ ነን።
ዘግይቶ ቢመጣ እኛ አሸናፊ ነን።
ዛሬ ድል ባይመጣ ነገ አሸናፊ ነን።
ዛሬ ቀን ባይወጣም ነገ አሸናፊ ነን።
ወዳጄ ሆይ እዚህ ጋር እንድታስተውል እፈልጋለሁ። ወይም እንዲህ ይላል፣ ችግር ገጠመኝ ብለህ ያዙኝ ልቀቁኝ አትበል ወይንም አትበይ። ችግር ችግር እያልክም ነጠላ ዜማ አትልቀቅ። ፊትህን ችግር ፊት አታስመስል። ጥቅም ላይ እያፈጠጠ የሚከተል ሰው በበዛበት ዓለም ላይ መውደቅህን መጠሪያ ካርድ አታርገው ወይንም አታትምበት። መራብ መጠማትህን post ለማድረግ አትቸኩል።
መገፋትን እንደ ትልቅ ነገር ቆጥረህ ኡ አትበል፣ አትጩ። ስለዚህ ስንት ነገር መስራት የምትችልበትን አይምሮ ለሐሜትና ለአሉባልታ አትጠቀምበት፣ ወይንም ለአሉባልታ መሳሪያ አትጠቀምበት። አይምሮ ብዙ ነገሮችን መስራት የሚችል ድንቅ የፈጣሪ ስራ ነው። ስለዚህ የውሸት እየኖርክ የእውነት አትሙት። ለአሉባልታ አትገዛ፣ ወይንም ለሰዎች ለ negative ነገሮች ጊዜህን አትሰዋ። በቃ ልክ እንደ ንስር አሞራ በህይወት አጋማሽ ላይ ሁለት ምርጫ መጥቶልሃል። አንደኛው ችግሮችህን አቅፈህ ከችግሮች ጋር መሞት፣ ሁለተኛው ለችግሩ መስዋዕት ከፍሎ እንደ ንስር አሞራው መብረር። አስተውል። ሁለተኛውን ከመረጥክ ልክ እንደ ንስር አሞራ አምስት ዋጋዎችን መክፈል አለብህ። አንደኛውን ከመረጥክ ግን እዚሁ ባለህበት ቦታ ላይ ታሪክህ ያበቃል። ስለዚህ ሁለተኛውን ከመረጥክ አንደኛ ራስህን ከነገሮቹ አርቅ፣ በጥሞና ሀሳብህን ለመግራት ጀምር። ይህ ማለት እዚህ ጋር ከወዳጅህ ከጠላትህም መራቅ ያስፈልጋል። ማለትም ለህልሞችህ ጊዜ ሰጥተህ ልትሰራ ይገባል። ንስር አሞራው ከፍተኛ ተራራ ላይ የሚወጣው ከሁሉም ንስሮች ርቆ ለህይወቱ ዋጋ ለመክፈል ነው። ይህ አይነት መላ ምሁራን የስኬት ሱባኤ ይሉታል። ሲቀጥል አንገብጋቢ ችግርህን ለመፍታት ቁርጥ ያለ አቋም ይኑርህ እስከ ሞት የሚያደርስህ እንዲሁም መስዋዕት መክፈል። ይህ ደግሞ ንስሩ አፉን ላይ ያለውን ምግብ ማምጫ መንቁሩን እንደ አስወገደው ሁሉ ማለት ነው። ሶስተኛው መስዋዕት የከፈልክበት ነገር እስኪመጣ በትዕግስት መጠበቅ። ይህ ደግሞ ንስሩ መንቁሩ እስኪያድግለት ድረስ ምግብ ሳይል እንደሚኖረው ሁሉ፣ ምግብ ሳይበላ እንደሚኖረው ሁሉ እንደቆየ አንተም ዋጋ የከፈልክበት አንቺም ዋጋ የከፈልሽበት እስኪመጣ በትዕግስትና በእምነት መጠበቅ ያስፈልጋል። የምንሰራቸው ስራዎች ሁሉ ትዕግስት ያስፈልጋሉ፣ እምነትም ያስፈልጋሉ። አራተኛው በትዕግስት ጠብቀህ ያሰብከው ነገር ከመጣ በኋላ ህይወትህን ጠፍንገው የያዙህ ነገሮችን መፍታት። ልክ ንስሩ መንቁሩን ካደገለት የእግሩን ጥፍሮች በመንቁሩ እየወጋው እንዳስወገዳቸው ሁሉ። አምስተኛ ሁሉን ካሳካህ በኋላ ወደ ህልምህ መብረር። ይህ ማለት ንስሩ እግሮቹ፣ ክንፎቹ፣ ጥፍሮቹ አስወግዶ እና አሮጌ ላባዎቹን አስወግዶ ከበቀለለት በኋላ አዲስ ክንፍ፣ አዲስ መንቁር፣ አዲስ ጥፍር ካበቀለ በኋላ እንደ አዲስ ራሱን ወልዶ ራሱን ጠብቆ ወደ ቀሪ ህይወቱን በደስታ ለማሳለፍ ወደ ንስሮቹ እንደበረረው ቀሪ ዘመኑን በደስታ ለማሳለፍ እንደሄደው። ስለዚህ አንተም አንቺም እኔም በዚህ ሁሉ መንገድ አልፈን ከባዱን ጊዜ ካሳለፍን በኋላ በአዲስ የህይወት መንቁር፣ የተስፋ ጥፍር እና እንዲሁም የስኬት ክንፍ አውጥተን በከፍታ እንድንበር ይረዳናል። ስለዚህ ዛሬ ላይ እኔስ የት ነኝ ያለሁት ብለን ሁላችን ራሳችንን እንጠይቅ። በእድሜ አጋማሻችን አማራጭ መጥቶልናል። ስለዚህ ሁለተኛውን ወይስ አንደኛውን? ከችግር ጋር ተቃቅፎ መሞት ወይስ አምስት ነገሮችን መስዋዕት ከፍሎ ወደፊት መቀጠል? ቀሪ ልክ ንስር አሞራው በእድሜው አጋማሽ ሁለተኛው መርጦ ራሱን አግልሎ ለህይወቱ ዋጋ እንደከፈለ እኛም ለህይወታችንና ለህልማችን ዋጋ መክፈል ወይስ ደግሞ ልክ በአንደኛው መርጠን በእድሜ አጋማሽ እዛ ጋር ታሪካችን እንዲያበቃ የትኛውን? እኔ ሁለተኛውን መርጫለሁኝ። የሚመጡትን ዋጋዎች በመክፈል ለህልሜ ለህይወቴ ዋጋ በመክፈል ቀሪ ህይወቴን በደስታ ለማሳለፍ። አንተስ አንቺስ የትኛው ነው? ስለዚህ ሁልጊዜም ወደ መልካም ነገሮች ስታተኩሩ ብዙ negative ነገሮች ከጎናችሁ ይመጣሉ። ንስር አሞራው እኮ ወደ ከፍተኛ ተራራ የወጣው ከሌሎች ንስር አሞራዎች ለመራቅ ነው። ለህይወቱ ዋጋ ለመክፈል ነው። ስለዚህ እኛስ ለህይወታችን ዋጋ ለመክፈል ለህልሞቻችን ምን ያህል ዋጋ እየከፈልን ነው? ስለዚህ ዛሬ ላይ የትኛውን ነው መምረጥ ያለብን? ዛሬ ላይ ንስር አሞራው እኮ ለ5 ወር ነው። ለ5 ወር ዋጋ ከፈለ፣ ቀሪ 35ቱን በደስታ ለመኖር በረረ። እኛም ዛሬ ላይ ቢያንስ ለጥቂት ዓመታት ለጥቂት ወራቶች ዋጋ ልንከፍል እንችላለን። ከዛን ቀሪ ህይወታችን በደስታ እናሳልፋለን። አይ ያንን ዋጋ አልከፍልም የምንል ከሆነ ግን ምን ይሆናል? ታሪካችን እዛው በእድሜ አጋማሽ ያልቃል ማለት ነው። ምናልባት እኮ ንስር አሞራዎች ሁሉ ላይከፍል ይችላሉ። ምናልባት እኮ ከችግሮቻቸው ጋር ተቃቅፈው አንደኛውን መርጠው እዛው ላይ የሚያበቃም ሊኖር ይችላል። ሁሉም ንስር አሞራዎች አይደሉም ዋጋ ከፍለው ቀሪ ህይወታቸውን በደስታ የሚያሳልፉ። ወደ እኛም ስንመጣ ሁሉም ሰው ዋጋ ለመክፈል ዝግጁ ላይሆን ይችላል። ጥቂቶቹ ዋጋ ሊከፍሉ ይችላሉ። ያንን ዋጋ ሲከፍሉ ግን ቀሪ ህይወታቸውን በደስታ ያሳልፋሉ። የሚፈልጉትን ነገር ሁሉ ይኖራሉ። የሚፈልጉትን፣ ያለሙትን፣ የተመኙትን ሁሉ እያገኙ በደስታ ህይወታቸውን ይኖራሉ። ስለዚህ ወዳጄ በእድሜ አጋማሽ ያገኘውን አጋጣሚና እድሎችን ተጠቀምበት። ስለዚህ እንደ ንስር አሞራ እንብረር። እንደ ንስር አሞራ ዋጋ ከፍለን ቀሪ ህይወታችንን በደስታ፣ በስኬት፣ በድሎት፣ በከፍታ እንኑር። ያን ጊዜ እኛ ዋጋ ስንከፍል ከራሳችን አልፈን ለሌሎቹ ምሳሌ መሆን እንችላለን። ከራሳችን አልፈን ለብዙዎቹ፣ ለዓለም፣ ለሀገር መሆን እንችላለን። ስለዚህ ከንስር አሞራ እና አንተ፣ አንቺ፣ እኛ የንስር አሞራ ታሪክ የሁላችንም ታሪክ ነው። ሰላማችሁ ይብዛልኝ። የዚህ ቻናል ቤተሰብ አዳዲስ ለሆናችሁ subscribe፣ share፣ like፣ comment በማድረግ ቤተሰብ እንድትሆኑ እናንተም የተማራችሁትን ለሌሎች share ማድረግ እንዳትረሱ። አመሰግናለሁ። መልካም ቆይታ ይሆንላችሁ።